ዛሬ በማለዳ በተለያዩ ቦታዎች ሰማዩን ካልሸፈንኩ ካልሸፈንኩ የሚል ጭስ ከየአካባቢው ሲትጎለጎል ሲታይ ከሚደነግጠው ይልቅ ህዳር ሲታጠን ነው የሚለው የሚበዛ ይመስለናል። የማያውቀው የለም ለማለትስ አይደለም። ለሕዝበ ክርስቲያኑ ደግሞ ዛሬ ህዳር 12 ቀን የቅዱስ ሚካኤል ዓመተ ክብሩ ነው። የበረታ ደግሞ ጤናውም ስራውም ያስቻለው እዚያው ቅዱሱ ደጃፍ ተገኝቶ አስቀድሶ አንግሶ ወደ ዕለት ግብሩ ይመለሳል። አቴና ሚዲያ እንኳን ለዓመተ ክብሩ በሰላም አደረሳችሁ ይላል። አንድን ቀንን ብቻ መርጦ ቆሻሻ አውጥቶ አቃጥሎ ህዳርን ባለ 30 ቀኑን ወሩን አጠን ነው ማለት ታሪካዊ ዳራው ምንድን ነው? ህዳርስ በቆሻሻ ቃጠሎ ጭስ ለምን ይታጠናል? ለእነዚህ ጥያቄዎች መዛግብትን አገላብጠን ሊቃውንትን ጠይቀን ስለ የት መጣው ታሪካዊ ዳራው ልነግራችሁ ወደድን። በሀገራችን ኢትዮጵያ በህዳር ወር በ1911 ወረርሽኙ ተስፋፋ። ወረርሽኙ በመጀመሪያ በሰሜኒቱ የሀገር ክፍል እንደነበረ ይገባው ይነገራል። ይህ ወደ ኢትዮጵያ የመጣ በሽታ በአውሮፓዊቷ ሀገር ስፔን መታየቱን ተከትሎ ስያሜው Spanish flu ወይንም Spanish influenza ነበር። ነገር ግን የበሽታው መነሻ ወደ ሀገር አሜሪካ እንደነበር ይታመናል። ከ1914 እስከ 1918 የቆየውና የ15 ሚሊዮን ሰዎችን ሕይወት የቀጠፈው የመጀመሪያው የዓለም ጦርነት ለዚህ ወረርሽኝ መነሻ ይጠቀሳል። በአሜሪካ ካንሳስ በምትባለው ከተማ ወታደራዊ ማሰልጠኛ ነበርና እዛ ወረርሽኙ ተገኝቶ 45,000 ያክል ወታደሮቹንም እንደፈጀ ይነገራል። በጦርነቱ መካከል ወታደሮቹ ወደ አውሮፓ መሄድ ነበረባቸውና በጉዟቸው መካከል አውሮፓዊቷ ወደ ሆነችው ሀገር ወደ ፈረንሳይ ወረርሽኙን ይዘው ገቡ። ፈረንሳይ የጦርነቱ ተሳታፊ ሀገር ነበረችና ለሕዝብ ግልጽ ሳይደረግ በሚስጥር ይቆያል። ኋላ ቆይቶ ስፔን ላይ ይታያል። ስፔን በጦርነቱ ምንም አይነት ተሳትፎ አልነበራትምና ይህንን በሽታ ለሕዝብ ግልጽ ታደርጋለች። ስያሜው Spanish flu ወይንም Spanish influenza ይባላል። ይህ ከሆነ ከ10 ወራት በኋላ ወደ ሀገራችን ኢትዮጵያም ይገባል። በሽታው ብዙ ሰዎችን፣ ወጣቶችን ያጠቃ ስለነበረ አሁን አሉታዊ ተጽዕኖ እጅግ የከፋ ነበረ። ከህዳር 7 እስከ ህዳር 20 ለ14 ቀናት ገደማ የቆየው ይህ በሽታ ወደ 45,000 ሰው የሚጠጋ እንደጨረሰና ከነዚህ መካከል 9 ሺዎቹ የአዲስ አበባ ነዋሪዎች እንደሆኑ ብላቴ ጌታ መርስዔ ሐዘን ወልደ ጊዮርጊስ የሃያኛው ክፍለ ዘመን መባቻ በተባለው መጽሐፋቸው ላይ እንዳሰፈሩት ይነገራል።
ወረርሽኙ በወርሃ ህዳር በመከሰቱ ስያሜው የህዳር በሽታ ተባለ።
በሽታው ታሪክ ሆኖ አልፏል። የህዳር ሚካኤል ግን በየዓመቱ ይነግሳል። ለዚህ ደግሞ አብነቱ ዛሬ እንኳን በየመንገዳችን ስናየው የነበረው ምዕመናን ነጩን ጻዕዳውን ለብሰው ወደ የደብሩ ሲተሙ፣ ሚካኤል ደግሞ ይነግስበት ያለበት እንደኛ እንደ አቴናዎች ሚካኤልን ለተጎራበተ መፈናፈኛ ጠጠር መጣያ እንኳን የለም። እንኳን ለዓመተ ክብሩ አደረሳችሁ ይላል አቴና ሚዲያ። እኛ አቴናዎች ነን፣ ሰው እናከብራለን።